አቦ ምን አይነት ነገር ነው? ከአንድም ሁለት ይሰበራል።
አቦ አሪፍ ቦታ መጣ።
የ400 ብር ጫት ምናምን ነው የምቅመው በቀን።
በቀን?
ይህ ምን አይነት እሳደባለሁ በውስጥሽ።
ጌታ ረዳ በድሩ።
ብዙ life።
እንኳን አልያዝከው።
አዎ።
ማለት የወጣውን እንትን ብር ልነግራችሁ አልችልም። ለምርመራ እጅግ በጣም የሚያስጠላ የሚያስጠላ ብር።
ስንት ወር ነው እንደዛ ከሆነች?
3 ወር ሆነዋታል። ግራ እየተጋባው ነበር እንዴ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል።
እሑድ ዕለት ነው። ዝም ብዬ remote ተሰብሯል። አቦ ምን አይነት ነገር ነው? ከአንድም ሁለት ይሰበራል። እንትን ስል ስነካካ የአንተን ምስል አየሁ። ቆይ ምናምን ቁጭ ብዬ ማየት ጀመርኩኝ።
አቦ አሪፍ ቦታ መጣ።
ምንድን ተጣጥቤ እሑድ ቀን ነው፣ ወደ በርጫ ምናምን በቃ ምቅመው ነኝ፣ በጣም እቅማለሁ። የ400 ብር ጫት ምናምን ነው ምቅመው በቀን።
በቀን? እንዴ፣ የቃምክ ብቻ አይደለም።
እውነቴን ነው የምነግርህ። እ? በቃ በጣም ጫት ስጠኝ የምለኝ እኔ አልሰጥም፣ ብር ነው የምሰጠው። እንካ ከፈለግ ቃም። ሌሊቱ ሙሉ ነው ሲሄድ ስመጣ ስመላለስ ማድረው ስራ ነው። ወገቤን ቆርጬ ነው የምሰራው። የምትናገር ያንን ቲቪ ሳይ ከቤት አልወጣም ዛሬ ቁጭ አልኩኝ። ወደድኩ በቃ እያየሁክ አንዴ አለቅሳለሁ፣ አንዴ ደስ ይለኛል። በጣም ያየኋቸው ሰዎች አሉ፣ የተፈወሱ ሰዎች አሉ። እምባዬን አውጥቼ አለቅሳለሁ። አንዴ ደግሞ እንዴ ይሄ ሰው የእኔ ታሪክ ነው እንደሚነግረኝ ታሪኬን ሁሉ በቃ እንዴ ሁሌ መዳን እፈልጋለሁ፣ ሁሌ ከዛ ነገር መውጣት እፈልጋለሁ። ግን ተይዣለሁኝ። በቃ እሑድ ዕለት አየሁ አልወጣም፣ ሰኞም አየሁ አልወጣም፣ ማክሰኞም አየሁ ከቤት ያልወጣው።
በርጫውስ?
ተውኩት በቃ።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ።
ጫቱ ብቻ አይደለም ሲጋራ እኔ ፓኬት አይበቃኝም። አጨሳለሁ። በቤት ስገባ ሁሌ ጭቅጭቅ ተውኩት። ፊቴ ሁላ እንደዚህ አልነበረኝ። ምን አግኝቶ ነው ይህ ልጅ ይሉኛል። ምን ተስማምቷል? ምን አገኘ? ጫቱ መኪና ጋቢና ውስጥ መኪና አይጠፋ። ሁሌ ጫት አለ፣ ሲጋራ አለ፣ ጫት አለ፣ ሲጋራ አለ። ስገባ ራሱ ይሸተኛል ለራሴ አንዳንዴ ወጣት አሁን የሚያጨስ ወጣት ሳይ እኔ በላይ 12 ሰዓት ጫት ያደረውን እየቃምኩ ለሹፌር ነኝ ብያለሁ። ጭነቴን ጭኜ ነው የምሮጠው።
የጀበና
ምግብ ሳልበላ እኮ ነው ያንን የማደርገው። ትንሽ እበላለሁ፣ ምቅመው ደግሞ ብዙ ነው ምቅመው። የ400 ብር ጫት ማለት በጣም ይከብዳል።
በወር መታወት እኮ 12,000።
በጣም በጣም አዎ። እና ይሄ ነገር
በዛ ላይ ሲጋራው አለ።
ሲጋራ አሁን ወጣት በጣም ሲያጨስ ሳይ ይህ ምን አይነት እሳደባለሁ በውስጥሽ።
ነቀለልህ ጌታ።
ማንም አያምንም እኮ አልኩ።
ኧረ እኔ አምናለሁ።
አንዴ ስትናገር አንዴ አለቅሳለሁኝ፣ አንዴ እደሰታለሁ። ቤቴ እኔ የትም ድግስ ቤትም ተጠርቼም ዘልዬ ማለት ጭፈራ ቤት ጠጣለሁ፣ መጠጥ ትጥቻለሁ። ጨፍሬ አላውቅም ጭፈራ በህይወቴ። ሁሌ ትኩረቴ እንጀራ እንዴት እንደማገኝ ምናምን ነው ምስለው። ስጠጣም ሌሊቱ ሙሉ ጠጣለሁ፣ ግን ጭፈራ እቤቴ መዝለል ጀመርኩኝ።
ቴሌቪዥኑን እያየ
ቴሌቪዥኑን እያየ መዝለል ጀመርኩ። መጣሁ እንደገና እዚህ መጥቼ እንዴ አዲስ ነው የመጣሁት። አፍሬ ቁጭ ለምን እላለሁ? በቃ ፈጣሪ ጠርቶኝ ነው የመጣሁት።
ኧረ ጠርቷል።
ጠራኝ መጣሁ። በቃ ከምሰራበት ስራ ሁሉ የሚገርም ታሪክ አለ።
እኔ አንድ ነገር ጠይቅ፣ ባለቤት ምን አለች?
እንዴ ከቤት ተአምር ነው አለች። አረ ይሄን ሰውዬ ወድጄዋለሁኝ አልኩኝ። እሄዳለሁኝ፣ እባረካለሁ፣ ይባረከኛል፣ እባረካለሁኝ። በእርግጠኝነት ነው እኔ ከሄድኩኝ ይባረከኛል።
ኧረ ባርካለሁ።
ይሄ የሚይዘኝ ሰው ምናምን ልቀቀኝ ነው የምለው። እሄዳለሁ እንደ ልጁ እንደዚህ እንትን አለሁ። ልቀቀኝ በቃ የመጣሁት ጌታ ቤት ነው፣ ልቀቀኝ። ይባረከኛል። ባርኮኝ መሄድ ነው ፈልገው። ብዙ life ነው ያሳለፍኩት በህይወቴ።
ጌታ ረዳ በድሩ።
ብዙ life።
እንኳን አልያዝከው።
አዎ።
ቻማካባ ዛሬ ባርካል።
ባርከኝ በቃ ባርከን።
ባርካል።
የመጣሁት እኔ እንጃ የመጣ ነው መንገድ ያሳዝናል። ህይወታችን ያሳዝናል። ተንከባለለ ድንጋይ ውስጥ ላይ አጣው ተንከባለልልኝ ከላይ ላይ ብዬ ነው የመጣሁት። ቤት ያለሁበት ቤት ከራስ ቤት እንደምለፋው እንደምሰራው ፎቅ እሰራለሁኝ። እንዴ እንደዚህ አይነት ቤት ውስጥ መኖር አልፈልግም። ገንዘብ ይዤ ኪሴ እኮ መልበስ ያቅተኛል። ለምንድን ነው ምንድን ነው እንዲያዘኝ እላለሁ ሁሌ።
ከዛ በአራተኛው ቀን ስራ ስሄድ ጭነት ጭኜ፣ ጭነቱም እንደ ሌላው ጊዜ አይደለም፣ የተሻለ ገንዘብ ሆኖ ተሽሎ ገንዘቡን ከየት ከየት እንደመጣልኝ አላውቅም።
ወዲያው በአራተኛው ቀን?
በአራተኛው ቀን ጭኜ እየሄድኩ highway ላይ ብቻዬን ነው የምሄደው። ሌሊትም ስመጣ ብቻዬን ነው የምመጣው። አልፈራም። ሁሌ ጸሎታ በቃ እያለቀስኩ፣ አንተን እያሰብኩ እያለቀስኩ ወደ ናዝሬት ገባሁ። በቃ ጌታ ምናምን ምን አይነት ብዙ ቻናሎች አያለኝ። እንደውም ጫት ይዤ ምናምን ነው የማየው። አንድ ቀን ሄዳለሁ፣ አንድ ቀን ሄዳለሁ እላለሁ። እዚህ ግን በቃ ምን አይነት ኃይልና ምን አይነት መንፈስ ይዞ እንደመጣ አላቅም። በእውነት ነው የምልህ። ባርክልኝ፣ የሰራሁትን ላቤ ነው ትላለህ አለኝ። የኔን
ኢየሱስ በሉ ባካችሁ።
ታሪክ ይሄን ነው የነገርከኝ። በቃ ቅባቱ ሲባል የወይራ ዘይት ገዝቼ ቲቪው ላይ አስቀምጬ ከፍቼ በቃ ቃሉ በዚህ ይገባል፣ እባረካለሁ። ይሄ ግንባሬ ያቃጥለኝ ነበር፣ ስሄዱ ላይ ያቃጥለኛል፣ ውሃ ፈስበታል። የእኔ እድል እኮ ሌላ ሰው ነው የሚጠቀምበት። የእኔን እድል የሚጠቀመው ሌላ ሰው ነው። የእኔን እድል የሚበላው ሌላ ሰው ነው። 7 ዓመት አንድ መኪና ሳልቀይረው ምን ማለት ነው? ወገቤን ቆርጭ፣ አንተ ትለፋለህ፣ አንተ ትደክማለህ። ሌላው ተኝቶ እኮ የሚለው እሰማሃለሁኝ፣ ከሚገባው በላይ እሰማሃለሁ።
ና እኔ ወንበር ላይ ቁጭ በል፣ ቁጭ በል እዚህ ነው፣ ቁጭ በል እዚህ። አንተ ዛሬ ሌላ ህይወት ጀመርክ። ሌላ የህይወት ወንበር ላይ ተቀመጥ። ዳጋታ እንደ ግሪቫሳ ቲፕራቫ ዲጋባራ እግዚአብሔር እንዲህ በለው ይለኛል። የተበላብህ ገንዘብ ይመለስልሃል።
አሜን።
የከሰረው እድሜ ይመለስልሃል።
አሜን።
በጣም ትልቅ ቤት ትሰራልሃል።
አሜን። አሜን።
ብዙ መኪኖች ሲኖርህ አየሁኝ።
አሜን።
የተሰራብህ ዛሬ ይበጠሳል አለ።
አሜን። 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 አሜን።
ይሄንን ዓመት እኔ በቀልልሃለሁ አለ።
አሜን።
14ን እበቀልልሃለሁ።
አሜን። አሜን።
ይሁን አለ።
ሆነ።
ቁጭ በል እዚህ ጋርና ተካፈል። እ
የሚደሰት ሰው እንደ አያለው፣ ፊትህን ሁላ እያየው አነባሃለሁ። በቃ ይሄ ነው እኔን የሚያድነው፣ ይሄ ነው፣ ይሄ ልጅ ነው ብዬ እነግራታለሁ ለእሷ። እኔ አልተመቸኝም ነበር። ልጄን ወስደሽ ግን አስባርኪልኝ፣ ልጄን አስባርኪልኝ። ልጄን እኔ ሲነኩብኝ ሁላ አልወድም፣ እጣላለሁኝ። አንድ ልጅ ነው ያለች። ልጄን ለእሷ ብዬ ነው እላለሁ ሁልጊዜ። በጣም ብዙ ህይወት ነው ያሳለፍኩት። ያላየሁት ሀገር የለም። ተንከራትቻለሁ። ከትልቅ ተወለድኩ ተዋርጄ ስንት ሀገር ለሀገር ተንከራትቻለሁ። ስንት በረንዳ ስንት በረንዳ ተኝቻለሁ።
ኢየሱስ ጌታ እኮ ነው።
ፍርፋሪ እየለመንኩ በልቻለሁ።
እኔ እኮ ያንተን ዘመን እያየሁ ደስ እያለኝ ነው አሁን።
አዎ በቃ።
የሚሆነውን እያየሁ።
ዝምታ በኔ መች ያምርብኛል።
እ?
ታማን የመጣሁት ከሐዋሳ ይዣት አንተን ሳታገኝ አልሄድም ብላኝ ነው ዛሬን ቀን የጠበቅ ነው።
ምንድን ነው የታመመችው?
እግሯ እንዳለ paralyzed ሆኖ ነበር።
እግር ላይ ደግሞ specialist ነኝ ታውቂያለሽ?
በጣም እያየን ራሱ ለውጥ አለ።
እ? እሰይ።
መናገር የምፈልገው ነገር አለ። ማለት pain ኡን እኔ ነኝ የማውቀው የሚሰማኝንና ዓርብ ዕለት ምርመራ ነበረኝና እዚህ እየተካፈልኩ ልክ ሰዓቱ ሲደርስ ሄድኩ። ከዛ ምርመራዬን ጨረስኩ ምናምን፣ ቅዳሜ ውጤት አሉ። አውቃለሁ የሆነ ነገር እንዳለ አውቃለሁ እኮ፣ ግን ቅዳሜ ምንም የለም አሉ። እስል ምንም እንዴት ነው መሄድ ካቆምኩ እኮ አንድ ወር ሆነኝ፣ 3 ወር ሆነኝ ከታመምኩ።
አንድ ወር መሄድ አትችይም ነበር?
በነገራችን ላይ እዚህ ስመጣ ነው፣ እዚህ ስመጣ ማልችለው ነገርን አረጋ ማለት ቆሜ ሲጀመር አልቆምም፣ ቆሜ ማምለክ ምናምን እና በቃ ቤት ተጨነቁ ምናምን፣ ግን በቃ ጌታ ብቻ ዓርብ ዕለት የሆነ አንተ ቃል ባታወጣም እዚህ በመምጣቴ የሆነ ነገር ተገልብጧል። በቃ ማለት አዋጅን በአዋጅ ሽሬ የወጣሁት እዚህ ምንም የለም ነው የተባለው።
ክብር አምጡ ለጌታ።
ሻኪሶ ሆና ምን አለችን? ከመሄዳችሁ በፊት አለ 9 ሰዓት እኮ ዶክተሮቹ ግራ ተጋቡና ፕሮፌሰር ያት ተብሏል እና 9 ሰዓት ተባልን። ዓርብ ዕለት ሄኖክ ጋር ላንሄድ ነው ስንል ሂዱ እኔ ጸልያለሁ የሚሆን ነገር አለ አለች። ልክ መጣንና እነሱ ከአንተ ጀርባ ቁጭ አሉ። እኔ ውጭ ሆኜ ጸልይ ነበረ። ግዴታ መሄድ ስለነበረባት ይዣት ሄድኩኝ። ሲሄድ ፕሮፌሰሩ ራሱ ግራ ተጋባ። ምንም ነገር የለም አለ። ማለት የወጣውን እንትን ብር ልነግራችሁ አልችልም። ለምርመራ እጅግ በጣም የሚያስጠላ የሚያስጠላ ብር።
ስንት ወር ነው እንደዛ ከሆነች?
3 ወር ሆነዋታል። ግን እዚህ ቤት መታ ስታመልክ ስትዘል ግራ እየተጋባው ነበር። እንዴ እህቴ ተፈወሰች ማለት ነው። አሁን ራሱ እንሂድ በቃ ጨርሰናል ስላት እሑድ ዕለት ሄኖክን ሳላገኝ በታሪክ አልሄድም ብላኝ ነው ዛሬን የጠበቅ ነው።
ተፈውሰሻል እኮ።
አሜን፣ አምናለሁ፣ በእውነት አምናለሁ።
በቃ ተፈውሰሻል።
ጌታ አሜን አሜን።
ሰላም እንድንባባል ነው የቆየሽው።
እሺ አሜን።
እንዴት ነሽ? ደህና ነሽ? ጌታ ይባረክ።
እንደዚህ ጨብጣ አታውቅም።
እጄ በነገራችን ላይ ማለት መስራት አቁሟል ማለት ሰው አልጨብጥም።
እ?
በኋላ አንተ ጨበጥካት።
ከትላንት ወዲያ አንድ ሰው እንደዚህ ሲያደርገኝ ደነገጥኩ፣ በጣም አመመኝ። ሁለተኛ ማለት በአንድ ወር ውስጥ ይኸው አንተ ነህ እንደዚህ በስም ስርዓት
እኛ እንኳን ነክተናት አናውቅም።
ምን ያምሻል?
በጣም ማለት በቃ እንደዚህ እጄን አሜን አሜን።
ከዚህ በኋላ ግን አያምሽ። You are healed in the mighty name of Jesus. በኢየሱስ ስም ተፈውሰሻል።
አሜን።
በናዝሬቱ ጌታ በኢየሱስ ስም አጸናው።
አሜን።
ጌታን ባርኩ እስቲ ስለፈወሳት። ክብር ለኢየሱስ ይሁን አለ።